እንግዲህ ከካሜራ ጀርባ ያሉ ጉዶቻችንን እያወራን ነው። ትንሽ ከዛ መለስ ስልበልና በግል እስቲ አንተን የሚመለከቱ ጨዋታዎችን ደግሞ እንጀምር።
ምን ጨዋታ አለ?
የጨርቆስ ልጅ ነህ አይደል?
እግዚአብሔር ይመስገን በጣም። ምን ነካ? ጨርቆስ ነን እንጂ፣ ጨርቆስ ነን እንጂ፣ ጨርቆስ ያፈራን፣ ይኸው እድሜውን ሰጥቶ ብዙ ያሳየን ግጥም ያልኩ የጨርቆስ ልጅ ነኝ።
ጨርቆስ ራሱ ለዚህ ስራ ትልቅ አስተዋጽኦ አለው አይደል? እዛ ሰፈር ማደግ።
ታዲያ እንደ እኔ ነገርኩህ እኮ፣ የእኔ መሰረት ቤተሰቤ ነው። የአንድ ሰው መሰረቱ ቤተሰቡ ነው አይደለ?
እውነት ነው።
ከዛ ደግሞ ሰፈሩ ነው፣ ማህበረሰቡ። አንተ አንድ ባዶ ቤት አስቀምጠው በ18 ዓመት ቢያወጡህ ምን ሊኖርህ ይችላል?
ባዶ ነው።
ባዶ ነው። ግን ከቤተሰብ ነው የሚጀምረው። ቤተሰቤ ውስጥም ቀልድ አለ፣ እደጅም ቀልድ አለ። ከዛ እኔ የዛ ውጤት ነኝ። ይኸው።
ግን
ጨርቆስን ነው የምመስለው እኔ። የፍቅር ሀገር ነው፣ ምንም ጥርጥር የለውም። እኔ አሁን የምኖረው ካራ ነው። ካራ 17 16 ዓመት ሆኖኛል።
ካራ ማለት ወደ ኮተቤ ያለው።
አዎ። እዛ በፊት ያሉት ዘመናቶችን በሙሉ እንዳለ 37 ሁሉም እንደዚህ ዓመት ነው ያሳለፍኩት ጨርቆስ ነው። አሁን ሰፈር የት ነው ስትባል የት ትላለህ?
ጨርቆስ ነው የምትለው?
ጨርቆስ ነው። 37 እኮ አልኩ።
ያው ልጅነት።
ያኛው ስትል የልጆች ሰፈር ነው። ገባ? እኔ ልጄ በእኔ እንድትወጣ ስለምፈልግ አሁን ዘመኑም አልፈቀደም። ሁሉም ባላጥር ሆኗል። አጥር ባጥር፣ አጥር ባጥር። በፊት አንድ ሰፈር ውስጥ እኮ አጥር ያለው ሰው እኮ በጣም በቃ rare ነው። አጥሩም ልክ አለው፣ ገደብ አለው። የተወሰነ ድረስ ነው የምታጥረው እንጂ እዛ ድረስ አታጥርም። ክልክል ነው። በአዲስ አበባ መዘጋጃ ቤት እየመጣ ይቆጣጠር ነበረ። እናስ ያን ሰውዬ ቤት ታውቀዋለህ፣ ቢያንስ ቤቱን ታውቀዋለህ። አሁን አይተዋወቅም፣ ቤቱንም ሰውንም አታውቁም። አጥር ባጥር ሆኗል። ስለዚህ እኔ ልጆቼን ዓርብ ዕለት ማታ ወደ ጨርቆስ አስወስድና ቅዳሜና እሑድ እዛ ውለው እሑድ ማታ አመጣቸዋለሁ። ለምን? ሰው ያስፈልጋቸዋል። የሰው ልጅ ለሰው መድኃኒት ነው። ክፉም ይሁን ደግም ይሁን ሰው ያስፈልጋል። ክፉ ሰውዬ ክፉ ስለሆነ ነው ክፋትን ያወቅ ነው። No man perfect የሚባለው ነገር አለ አይደል? እንደዛ ሁሉ ቢሆን ያስፈልጋል ሰው። እግዚአብሔር ይመስገን እኔ ወሬ ማውራት ስፈልግ ሶስት ታክሲ ይዤ መጥቼ ነው የማወራው። 22 ድረስ እመጣለሁ። ወሰን ድረስ እሄዳለሁ። ለምን? ሰው ስለሚያስፈልገኝ፣ ልጆቼም በእኔ እንዲወጡ ነው የምፈልገው።
የሰፈሩ ተጽዕኖ ነው።
በአጥር ባጥር ሆነ ቤት ትሄዳለህ።
ጨርቆስ still እንደዛ ነው።
አሁንም ያው ነው።
አንተ እንዳደግክበት።
አዎ።
ግን አባዬ ፊልሞቻችን ላይ ብዙ ጊዜ ስለ ጨርቆስ ተነስቷል፣ ተወርቷል። ይገልጣታል ሰፈሯን?
በጭራሽ።
አይገልጸውም አይደል?
አዎ፣ ለመሳቂያ ነው። ጨዋታውም ከዛው ነው የሚወጣው እኮ። ሌላ ሰፈር ሲደርስ ይቀመምና ወደዛ ይወሰዳል እንጂ እዛው ያንኑ እዚህ የተወራው እንደምናውቀው እዚህ በነገራችን ላይ እዛው ጋር ነው የሚፈጠረው።
ይቀየራል።
እዛ አዎ፣ ይሄ የምትሰማው ማቆሸሻው ታድሶ ተውቦ ምናምን ሌላ ሰፈር ይሁን ብለን ነው እንጂ ሰፈሩ በጭራሽ የዛ አይነት አይደለም።
ጨርቆስ።
ፈሪሃ እግዚአብሔር አለ፣ ሌባ አለ፣ ሌባ የትም አለ።
እሱ ሌብነቱን ዱርዬነቱን ያጎለዋል ፊልሞቻችን።
ውበት ያለው ሌብነት እኮ ነው እንዴ! ድንጋይ ይዞ ዓይንህን ብሎ በቢላዋ ቀኝ ዓይንህን አውጥቶ ምናምን ይሄ እጅን በገጀራ ቆርጦ አይደል? የለም እንደዚህ።
የለም ጨርቆስ
የለም፣ የለም፣ የለም። እንደዚህ አይነት ሌብነት የለም። ቢኖርም የሚያስቅ የተበላውም ሰውዬ የበላውም ሰውዬ እንዲስቁ ተደርጎ እየሳክ ተሰረኩ ብለህ ልትል ትችላለህ። የዛ አይነት ነገር ነው። እሱም የጎላ አልነበረም። አሁን አሁን ነው ያው ለሚዲያ ማድመቂያ ያደረጉት ሰዎችም አሉ ሰፈራቸውን።
እሱ እኮ ነው ባይዞ
የሚዲያህን ለማድመቅ የሰዎችን ሰብዕና ማርከስ ርካሽነት ነው። ሰዎችን ለማሳቅ የአንድ አካባቢን ሕዝብ ሰፈር ማርከስ ርካሽነት ነው። የቀልድም ድህነት። አሪፍ ጎበዝ በራሱ ይቀልዳል። ጨርቆስ በራስህ ነው የምቀልደው ከቀለድክም።
አዎ። ስለዚህ ይሄ በተለይ ሰው ላይ አይምሮ ላይ እንዲሳል የተደረገው ይሄ ሌብነት
አባዬ የስንት ምሁር ሰፈር እኮ ነው።
አዎ በደንብ።
የአየር ኃይል አብራሪዎች፣ አየር መንገድ ቦሌ አየር መንገዱ ለራሱ ለምን አይጠይቅም? እነ እከሌ የተወለዱ ተብሎ። እግዚአብሔር ይመስገን አሁንማ ሰፍቶ ቦሌም ጨርቆስ ሆኗል እኮ።
ሰፍታለች ጨርቆስ በጣም።
ጨርቆስ ለፍተህ ጥረህ ግረህ ነው።
በዛ ላይ አዎ የስራ ሰዎች ናቸው።
የስራ ሰው ነው።
ሃይማኖተኞች ናቸው። ሀገራቸውን ይወዳሉ።
ቂርቆስን ይዘህ ምንም አትወድቅም። ቂርቆስ ተወልደህ ዞረህ ትመጣለህ እንጂ አትሞትም።
ለዛ ነው አርብ አርብ ልጆችን ይዘህ የምትመጣው።
ታዲያ።
እኔም አንድ ሁለቴ እኮ ጨርቆስ ጠርተኸኛል ለስራ ለማውራት። ከዛ ሰፈር መጥተህ ወዳጆች ቤት ተቀምጠህ ጠርተኸኝ።
አዎ እኔ እንደሱ ነው የማደርገው። ጨርቆስን ስታቃት ትወዳታለህ። ይሄ ለሚዲያ ማድመቂያ የሚያደርጉት የቀልድ ረሀብተኞች ነው የምላቸው እኔ። እና አሁን አሁን አቁመዋል መሰለኝ።
ወደ ሌሎች
ቢሉም ግን ምንም feel የማደርገው የለ። ያኛው ስለሚበልጥብኝ እኔ ምንም feel አላደርግም በጨርቆስ ምንም ቢሆን ምንም ቢሆን ስሬ መሰረቴ እዛ ነው። እኔ ፍቅር አለ፣ አይርብህም፣ አይጠማህም።
በጣም።
ብቻውን የሚበላ የለም። ሂድ ከሌ ቤት በልተና ነው የምትባለው። ምን ሆነሃል እዚህ ምን ትቆማለህ ብለው ይዞ ይሄዳል። የለም ፍቅር እንደ ጨርቆስ የለም። ያው እንዳልኩ ሚዲያም ላይ እኔም እሰማለሁ አንዳንድ እነዚህ እንትን ሰብዕና ምንነቱ የጠፋቸው ሰዎች አሉ። ለቀን ጉርሻቸው ሲሉ በርካታ ሕዝብ የሚኖርበትን አካባቢ የሚያረክሱ፣ ይሄ ርካሽነት ነው። I feel sorry በእንግሊዘኛ ነው ማዝነው። ይሄን ለምን ሀዘን ይጋባል፣ እንዳይጋባብህ አንተ ላይ በእንግሊዘኛ ቁርጥ ነው የሚልህ፣ ቶሎ ይወጣልሃል። I feel sorry ስትል ውልቅ ነው የሚልህ። ገባህ? አሁን እኔ አዝናለሁ ብለህ ሀዘን መጥፎ ነው፣ ይጋባብህና አንተም ታዝንባቸዋለህ። እንድታዝንባቸው አልፈልግም። እና ይሄን ይመስላል ነው የምልህ።
እሺ አባዬ፣ አንድ አንድ ነገር እስቲ በልልኝ።
ምን ልበልልህ?
ብዙ ጊዜ ስልክ ስደውልልክ ስልኩን ስታነሳ የምትናገራቸው እንደው ለወግ ካስት ተመልካቾች ሰው ልክ ሲደውልልህ loud ላይ ታደርገዋለህ። ከዛ የምታወራው ነገር አለ። እስቲ እሱ እኔ በጣም ነው የምወደው እሱ።
አላውቀውም። እንደ ስሜቱ እኮ ነው፣ እንደነበርኩበት ሁኔታ ነው።
አዎ።
ሩቅ አይደለንም፣ ቅርብ ነን። እዚሁ መዲናችን አዲስ አበባ እንገኛለን። የት ካሉን ወሰነን። እንደምን አሉ አቶ ዳዊት አይደለም ነው?
አዎ። ሰዓቱን ሁላ
ሰዓቱ አዎ፣ የአየር ሁኔታውም አለ አዎ፣ ረዘም ይላል።
ሙሉ። አዎ።
ከዚህኛው ደግሞ ይበልጥብህና በኋላ ለመቆራረጥ ትቸገራለህ። I feel sorry አሁንም ይህም ባለማለት አዝናለሁ አይደለም።
አዎ እንግዲህ ይሄ የወግካስት አንዱ ትልቁ በተለይ ሁሉም ሲመጡ የምጠይቃቸው አንድ ጥያቄ አለ አባዬ፣ በጣም ማህበረሰቡን ይጠቅማል ብዬ ስለማስብ ብዙ ሀገር ሄዳል፣ ኢትዮጵያ ውስጥ ብዙ ቦታ ሄዳል ብዬ አስባለሁ።
አዎ ሄጃለሁ።
እና አሁን ያለውን ሚዲያ ላይ የሚዘራብንን ቆሻሻ ነገር ትተን ሁሌ ደግሞ የወግካስት ላይ የሚመጡ ሰዎች የሚናገሯት አንድ ነገር አለች። እስቲ ኢትዮጵያ ውስጥ ከሄድክባቸው ቦታዎች አንዱን ምረጥልኝና በጣም የምትኮራበትን ባህል ንገረኝ። አብሮ ከመብላትም ከምንም እዚህ ቦታ ላይ እንደዚህ አይነት culture አለ ብለህ ንገረኝ እስቲ።
እንግዲህ ሲወራ እሰማው የነበረውና practically ያየሁት በስንት ዓመተ ምህረት ነው? 97 አካባቢ ይሆናል። ወደ በአዲስ አድማስ ዝግጅት ክፍል የተዘጋጀ የክትባት የግግ ማስወለቅ ምናምን ለእሱ እንደ አንድ group እንደ ዘመቻ ለ46 ቀን ነው ምናምን ሄደን ነበር። እና የሆነ ኢሉባቡር ውስጥ፣ ኢሉባቡር ይመስለኛል፣ እኛ ሲወራ እንሰማለን። እኔ አባቴ ሲል ሰምቼዋለሁ። ታላቄ እግሩን አጥባለሁ ምናምን ምናምን ሲል ሰምቻለሁ።
እግር ማጠብ።
ከመኪና ወርደን የያዝነው ሆቴል ውስጥ ቁጭ ብለን በረንዳ ላይ ነው ያስታውሳል። ያገኘሁበት ነው የምቀመጠው። እኔ ስቀመጥ የሆነ ልጅ እየተንገዳገደ ነው ጄሪካን ይዞ መጥቶ።
እግርን ሊያጥብ።
እኔ ውሃ ስጡኝ ነው ያልኩት። ልጠጣ ነው። ጄሪካን ሙሉ ይዞ መጣ። እንዴ ወይ ምንድን ነው ምንድን ነው ስለው ጎማ ላምጣ ጎማ ላምጣ አለኝ። እንደ መኪና ቤንዚን ስቦ ሊያደርግልኝ ነው እንዲህ ብዬ ስጠብቅ ይሄ የእግር ማጠቢያ የለም፣ እሱን አድርጎ እዛ ውስጥ አደረገና እግሬን እዛ ውስጥ አደረገ። በጣም በቃ ምን አለ ይሄንን ነገር ይሄ ከተሜ ሰለጠንኩ የሚለው የሰለጠነው ማህበረሰብ ቢያየው ብዬ እሱ ልጅ አሁን ሁሉ ብዙ ጊዜ አስታውሰዋለሁ።
እግርህን አጠበክ?
አዎ።
አያውቅም።
አረ እንደ በጭራሽ ቢባል ሞቼ እገኛለሁ አለ። እንደ መከፋት ሁሉ አለ።
በቃ ባህላቸው እኮ
ነው። እሱን አይቻለሁ። ይሄ ማህበረሰብ እንደዚህ ነው፣ አፈጣጠሩ እንደዚህ ነው።
ለሰው ያላቸው ክብር ለማያውቁት ሰው ማለት
እንዴ ለማታውቀውን ሰው።
እግር ማጠብ ዝቅ ብሎ አክብሮት መስጠት።
እግር ማጠብ። ጌታ ብቻ ነው ያደረገው። እኔ ከዛ በኋላ ነው ይህን ልጅ ያየሁት። ያኛውም በወሬ ነው የምሰማው። ጌታ የሐዋርያቶችን እግር አጠበ የሚለውን አውቃለሁ። ከዛ በኋላ ይህን ልጅ ነው ያየሁት እኔ።
ይሄ ኢትዮጵያ የእኛ culture ነው።
Practically ነው። አዎ ይሄ እኛ ነው። ይሄንን ነው ልናቅ የሚገባን።
ምናልባት አባዬ አርቲስት እንደሆንክ አውቆ ይሆናል።
አያውቅም። የዛም ጊዜ እኔም ብዙ አልነበርኩም። 97 ነው እኮ። እኔ ከተማ አካባቢ ላይ ይሆናል እንጂ እዛ አካባቢ ይሄ ማህበረሰብ እንደዚህ ነው።
ይሄ ማለት በጣም ብዙዎችን ያስተምራል። ማን ምንድን ነው ሳይል እግር ማጠብ ትልቅ ክብር ነው። ስለዚህ ሰዎች በዚህ ልክ ነበረ። ኢትዮጵያ ውስጥ ያለን ሰዎች እንዲህ ነው።
እንደዚህ ነን። አዎ። እንደገና ትግራይ አንድ ቲያትር ይዘን ሄደን ነበርና እሳቸውንም ሴትዮ እንዲሁ አስታውሳቸዋለሁ። መኪና ጎማ ፈንድቶ ከአስፋልቱ ተሻግሮ ነው የእሳቸው ቤት። ከዛ ሲወጡ አዩን፣ መጡ። ያው ቋንቋ የለም፣ እጅ እጅ እየጎተቱ አሻገሩን። እዛ እና ተለጠፈ ይሄ ቆዳ፣ ቁጭ በሉ አሉ። በእንስራ ገንቦ ቆሎ። እኔ እሱም አይገርመኝም። በኋላ ለማማ ቡናማ ሳንገዛ እንሂድ ምናምን ብለን አደረግንና ሞቼ እገኛለሁ አሉ። መርቁን አልናቸው። በቃ መርቁን።
እምቢ አልቀበልም።
አዎ አልቀበሉም አሉ። እኛም አስቀመጥንላቸውና ስንሄድ እኔ እንጃ ከ2 ከ3 ኪሎ ሜትር በላይ ይሆናል ቆመው። ፍቅሩ አለ ልጆቼ ሲሉ ማዕረይ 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 ማዕረይ። እሳቸውንም ሴትዮ አስታውሳቸዋለሁ።
በጣም ይሄም በጣም ደስ የሚል ብዙ ሰው
የማታውቀው ቦታ ላይ የሚያውቅህ ሰው ሆኖ፣ አያውቅህም እኮ፣ እንደሚያውቅህ ሰው ሆኖ አስተናግዶ ቤቱ። እንደዚህ አይነት ማህበረሰብ ነበረን። ፍቅር የነገሰበት ማህበረሰብ ነበር።
በቋንቋ እንኳን
ከተማ ላይ ነው ችግር ያለው።
ይሄ በጣም
ምን እንደወሰደብን አላውቅም። እዚህም አሪፍ ነበር እኮ።
ይመለሳል እኮ አባዬ።
እግዚአብሔር እንደ እሱማ ይመልሳል ይመልሳል በቸርነቱ በምሕረቱ።
አዎ።
አዎ እሱ ይመልሳል፣ ጥርጥር የለም።
እንደዚህ ማውራታችን የሚጠቅም
ግን ይሄ ነገር ልናስብበት ይገባል። ቸል የሚባል ጉዳይ አይደለም። እያንዳንዱ ሰው የሚያውቀውን ለማያውቀው ለዚህ ለአዲሱ ትውልድ በተለይ መንገር አለበት። ገባ? ቅብብሎሽ ማለት ይሄ ነው። ነገር ማቀበል ምንም አይጠቅምም።
በዚህ ላይ ፖለቲከኞቹ ቢያስቡት እነሱ ጋር መጀመሪያ ይሄ ነገር ቢገባ እንዲህ ነበር ነው ወይ?
አሁንም ግን ከማህበረሰቡ እኮ አልወጣም ይሄ ስሜት፣ እንደው ሚዲያውን የተቆጣጠረው
እንዴ ታዲያ የማህበረሰቡ ደህና ቢሆን ነው እንጂ እንደ ሚዲያው እንትን ቢሆን ኖሮማ አንኖርም። ያ ይዞት እኮ ነው ያቺ ውስጡ የቀረች ጥንጥፈጣፊ ፈሪሃ እግዚአብሔር አለች። እሱ ይዞ ነው እኮ። እና አሁንም እያንዳንዳችን ወደ ሰማይ በቀና እንዴ ቢያንስ ቀና ብለን አንተ የምህረት አባት፣ አንተ ይቅርታ አባት ይቅር በለን ብለን ማዘውተር ይኖርብናል። ያለ እሱ የሚሆን አንዳችም ነገር የለም። ሁሉ በሱ ሆነ የሌለ ያለ እሱ ሆነ አንዳችም ነገር የለ። ለምን ሆነ ስንል አሁን ራሳችንን መጠየቅ፣ ከዛ በኋላ ወደ እውነቱ መመለስ። ውሸት በዛ። ውሸት እስቲያንገፈግፍ ውሸት ይደብራል። እስቲያንገፈግፍ እንዴ ውሸትም ጥሩ የሚሆንበት ጊዜ አለ እኮ። ደስ የሚል ውሸት አለ። እኔ ከኃይለ ሥላሴ ጋር ለንደን ሄደን ማነች ነፍሷን ይማረው እውነቱ ቦታ ነው ያለችው እሷ ንግስት ኤልሳቤት እንዲች አለችኝ። መጀመሪያ እንዲች አለችኝ። እኔ አፍሬ ወደ ኃይልዬ ዞር አልኩኝ። አይ ጊዜ እነሱ አያፍሩም። እንግዲህ ፈረንጅ ደስ የሚል አያፍርም። እንዲች ስትለኝ እኔ አፍሬ እንዲህ ዞር ስል ኃይልዬ ከእኔ በፊት ሁለት ሶስቴ መጥቷል። ችግር የለም መኮንን፣ ችግር የለም ቸብ ቸብ አደረገች። አብረሃት ሂድ አለ። አብረን ሄድን። I love you, I love you አለችኝ።
ኤልሳቤጥ።
ንግስት ኤልሳቤት ነፍሷን ይማረው። ዛሬ ማን ይበለኝ፣ ዛሬ ማን ይበለኝ። ያሳዝናል።
ከኃይለ ሥላሴ ጋር ብዙ ቦታ ሄዳል።
ሄጃለሁ፣ እግዚአብሔር ይመስገን ሄጃለሁ። ጆን ኤፍ ኬኔዲም ጋር አብረን ቆይተናል። አሁን መሞቱን የሰማሁት በቅርብ ነው። ሄጄ አለቀስኩ እኮ እዚህ ዩኒቨርሲቲ አዳራሽ።
አሁን ነው ያወቅኸው?
አሁን በቅርብ መቸለታ ሰምቼ።
የት ሄድክ?
ዩኒቨርሲቲም አላስገባ ብለው እኛ በሰራን ዩኒቨርሲቲ የእናቴ ልጅ የእናቴ ልጅ ኬኔዲ መጣሁ ልጠይቅህ መጣሁ ልጠይቅህ አልኩ። ተማሪዎቹም ደግሞ እረፍት ወጥተዋል። ማን ያላቅሰኝ ብቻዬን።
ምንም አላሉ?
ኧረ ጥቂት ዘበኞቹ አላቀሱኝ። ትንሽ እፎይ ብዬ መጣሁ።
አባዬ የአድዋ ጦርነት ላይ ተካፍለሃል።
ዛሬ በሰንበት አልካፈልም አልኩ።
እሺ አባዬ የመጨረሻ ጥያቄ ልጠይቅ።
እሺ።
እንደው ወደዚህ ወደ እኛ ስራ በጣም የሚወዱ የሚያደንቁ ሰዎችም አሉ፣ ወጣቶችም አሉ፣ ወደ እኛ ስራ መግባት የሚፈልጉ አሉ እና ለመጨረሻ ጊዜ እነሱን ምን ብለህ ትመክርልኛለህ?
ኑ ኑ እነሱን ሳይሆን መምከር እኛ ጋር ያሉት ተቀባዮችን ነው። ዝና ርስት አይደለም፣ ተተኪ ይፈልጋል። ሁላችንም አዲስ የሚመጡትን ስቀን እንቀበል፣ መንገዱን እናሳያቸው። ማንም የሚቀር የለም፣ ሁሉም ተጓዥ ነው። ስለዚህ የእኛን በዚች ዓለም ላይ አንድ ወቅት መከሰት የሚናገርልን ሰው አሁን ያዘጋጀነው ነው። አሁን ያላዘጋጀነው ሰው ማንም አያወራልህም። ካልተወራልህ ደግሞ አልኖርክም ማለት ነው። እንዳልኖርክ ነው የምትቆጠረው፣ ኖረህ እንዳልኖርክ። ስለዚህ አዲሶቹ ትዕግስት እንደሚፈልግ ስራው አውቀው መምጣት ያለባቸው። በአንድ ቀን ቴሌቪዥን ላይ አይደረስም። አሁን እንደውም ጥሩ ነው። ከቤት ስልክ ጀምሮ በሱ መለማመድ ይቻላል። ገባ ጥሩ ጊዜ ነው። የጊዜን ነገር ልንገርህና እኛ በፊት ቴሌቪዥን በር ላይ ሄደን እንሰለፍ ነበረ። አሰሩን፣ እንስራ፣ እንደዛ ጊዜ እንስራ የሚል ይህን ሙያ አላየሁም። እዛ በጣም ያሳዝን ነበር ምላሹ።
ምን ነበረ?
ማንም ዞር ብሎ የሚያይ የለም። አሁንስ ጊዜ ደጉ ቦ ጊዜ ለኩሉ የሚለው አንዳንዴ በዚህ ነው የማየው።
ጨረታ ያወጣሉ። አሁን እግዚአብሔር የተመሰገነ ይሁን። ቴሌቪዥኑም ከአንድ ወደ 10 ምናምን ገብቷል። እግዚአብሔር የተመሰገነ ይሁን። እነዚህ ቴሌቪዥን ጣቢያዎች ሰው ያስፈልጋቸዋል። እግዚአብሔር የተመሰገነ ይሁን። አየው፣ ዘመን እየተለወጠ ሲሄድ እንደዚህ አይነት ለውጥ አለ። እዚህ ጋም አሁን እያንዳንዱ ጣቢያ ደግሞ ባለሙያ ይፈልጋል። ለምንድን ነው የማይመጡት እነዚህ ሰዎች? መምጣት አለባቸው። ቴሌቪዥን ጣቢያውም የተከፈተው እንደዚህ አይነት ባለሙያዎችን ለማሰራትም ጭምር ነው። ስለዚህ ሰፊ ነው ዘመኑ፣ የ entertainment ነው። ማድረግ ያለባቸው እነሱ ብቻ አንደኛ interest ኡ እንዳለ መሆን፣ ፍርሃት እንዳይኖር፣ ስሜትን የመግለጽ እና ውሸትን መጥላት። ውሸት ከጠላህ፣ እውነቱን ከያዝክ የትም ትደርሳለህ። እኛም አቀባበላችንን እናሳምር። ይህን ነው የምለው።
አባዬ በጣም ነው የማመሰግነው። በተለይ እንደዚህ አክብረኸኝ ስቱዲዮ ድረስ መጥተህ ከኔ ጋር interview ስላረክ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እንግዲህ ትልልቅ ስራዎችን ደግሞ ወደፊት ከአንተ ጋር እንደምሰራ ተስፋ አለኝ። አንተም ለሚወድ audience ትልልቅ ስራዎችን ይዘህ ትመጣለህ። እንግዲህ ብዙ ነገሮች ላይ ተጫውተናል። የወካስት ተመልካቾቻችን፣ ከአባዬ ጋር የነበረን ቆይታ ይሄን ይመስላል። በቀጣይ ሳምንት ደግሞ ከሌላ የፊልም ሰው ጋር በወካስት እንገናኛለን። በጣም እናመሰግናለን።